በኦሮሚያ የተለያዩ አካባቢዎች በእምነት መሪዎች ላይ እየደረሰ ነው ያለው ጥቃት እንደሚያሳስበው በመግለጽ መንግስት አፋጣኝ እርምጃ እንዲወስድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ ባወጣው መግለጫ አሳስቧል። በሌላ በኩል የስራ አመራር ቦርድ ጽህፈት ቤቱ ያወጣው መግለጫ በጠቅላይ ምክር ቤቱ ፕሬዝደንት ከሚመራው የኡለማዎች ምክር ቤት እውቅና ውጭ ነው ሲል የኡለማዎቹ ምክር ቤት ተቃውሟል። ቦርዱ እንዲህ አይነት መግለጫ የማውጣት ስልጣን የለውም ብሏል ምክር ቤቱ አክሎ። የኦሮሚያ ጸጥታና አስተዳደር ቢሮ በበኩሉ ሐሳሳ ላይ የተፈጠረው ስህተት መሆኑን መገምገሙንና በሌሎች አካባቢዎች የተከናወነው ግን ሕግን የማስከበር ስራ እንደሆነ ገልጿል። ሙክታር ጀማል ዝርዝር አለው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሥራ አመራር ቦርድ ያወጣው መግለጫ እንደሚያትተው በእምነት አባቶች ላይ እየደረሰ ያለው ጥቃት የክልሉን ወቅታዊ ችግሮች አንድም ሃይማኖታዊ ገጽታን ለማላበስ እና በግርግሩ ሌላ ተጨማሪ አጀንዳ ለመፍጠር የተቀናጀ የሚመስል እንቅስቃሴ እየታየ ይገኛል ብሏል። ይህ ድርጊት ሕዝብን በማከፋፈል የግል አጀንዳቸውን ለማስፈጸምና ሀገርን ለማተራመስ የታቀደ የሚመስል ስለሆነ ሙስሊሙ ማህበረሰብ በዚህ ተንኳሽ ተግባር ሳይወናበድ የአካባቢውን ሰላም ከሌሎች ወገኖቹ ጋር በመሆን እንዲጠብቅ ጥሪ አስተላልፏል። ከመንግስት ወገን መደረግ አለባቸው የተባለውን ደግሞ የቦርዱ ዋና ጸሐፊ አቶ ከማል ሐሩን ለቪኦኤ ገልጸዋል።
ሃይማኖት መሪዎች ጋር በተያያዘም ያለው ችግር ተገቢው ማጣሪያ ተደርጎ ፍትሐዊ በሆነ መልክ ለሕግ አካላት ቀርበው እነዚህ ማስተካከያዎች ወይም የሕግ የበላይነትን በአግባቡ የማሳየት ተገቢ ነው የሚሆነውና ህዝቡ ከዚህ አንጻር ይሄንን ጉዳይ መፍትሄ የመስጠት በጋራ እጅ ለእጅ ተያይዞ በምንም በየትኛውም ሃይማኖት ሳይከፋፈል ይሄን ነገር መፍትሄ መስጠት ስላለበትም ጭምር ነውና በመንግስት እንትን ብቻ የሚወጣ ተግባር ባለመሆኑ ምክንያት ይሄ ትኩረት እንዲሰጠው ለማሳሰብ ተፈልጎ ነው የተደረገው።
የኢትዮጵያ እስልምና ጉዳዮች ዑለማዎች ምክር ቤት በበኩሉ የሥራ አመራር ቦርዱ ያወጣውን መግለጫ እኛን አላማከረም ሲል ተችቷል። የኢትዮጵያ እስልምና ጉዳዮች ዑለማዎች ምክር ቤት ዋና ጸሐፊ ሼህ ቃሲም ታጁ ተከታዩን ለቪኦኤ ገልጸዋል።
መግለጫ ለመስጠት ዑለማዎቹንም አላማከረም፣ አልተወያየም። ዑለማዎቹም ውሳኔ አልሰጡም። እስከዛሬ ድረስ መግለጫ ስንሰጥ የዑለማ ምክር ቤቱ ቆሞ መግለጫ ይሰጣል፣ ያልቃል። እዛ ቦርዱም አብሮ ቁጭ ይላል እዛው ላይ በሀሳብ ደረጃ ካለ ሀሳቡን እንደዛ ይሄ ይሁን ያ ይሁን ይባላል። በትላንትናው ግን እኛ አናውቀውም። መጅሊሱ Facebook page ላይ እዛ ተለጥፎ ነው እንደማንም ሰው ያየ ነው። በይዘቱም ላይ አልተነጋገርንም። በቅርጹም ላይ በመግለጫው ቅርጽ ላይም አልተነጋገርንም። ዑለማውም አያውቀውም። ቁጭ ብሎም አልተነጋገረበትም፣ አልተወያየም።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሥራ አመራር ቦርድ ዋና ጸሐፊ አቶ ከማል ሐሩን በበኩላቸው አስተዳደራዊ ስራዎች ለቦርዱ የተሰጡና የዑለማዎች ምክር ቤት ድርሻ በበኩሉ ሃይማኖታዊ ነክ የተመለከተ ስለሆነ ይህንን መቃወም አግባብ አይደለም ብለዋል።
ስራ አመራር ቦርድ ጽሕፈት ቤት እና የዑለማው ምክር ቤት ጽሕፈት ቤት ሚያዝያ 23 በጋራ ኃላፊነት ወስደው ይህንን ተቋም እንዲመሩ የተደረጉ ናቸውና የዑለማ ምክር ቤቱ ሃይማኖታዊና strategic ወይም ፈትዋ ጉዳዮች ላይ የሚያተኩር ነው። የስራ አመራር ቦርድ ጽሕፈት ቤትን በተመለከተ ደግሞ አስተዳደራዊና የልማታዊ ስራዎች ላይ በኃላፊነት የወሰደ ነው። ስለዚህ ሚዲያ መስጠት ወይም መግለጫዎችን መስጠት ከዚህ በፊትም በነበረው experience ዑለማ ምክር ቤቱ በተናጥል ይሰጣል። የስራ አመራር ቦርዱም በተናጥል ይሰጣል። በጋራ ደግሞ የሚሰጧቸው ደግሞ እንትኖችም አሉ። ስለዚህ መነሻ እንዲሆነን ከኦሮሚያ እስልምና ጉዳዮች በደረሰን መነሻነት የቀረበ መግለጫም ስለሆነ ይህንኑ መግለጫ በሚመለከት address የተደረገውን በስራ አመራር ቦርዱ ከስራ አመራር ቦርዱ ኦሮሚያ የተላከ ስለሆነ ሁለቱ ደግሞ የስራ ግንኙነት ስላላቸው ከዚህ አንጻር በዛ መሰረት የተዘጋጀ ነውና ሙሉ ኃላፊነት አለበት ከዚህ አንጻር ማለት ነው። ከሰብአዊነት አንጻር ሲታይ ይሄ የዋናው substance ኡ ላይ ጉዳዩ ላይ ማተኮር ነው የሚሻለው እንጂ ግለሰቦችም ይሰጣሉ እንኳን ተቋም የሚያክል ይቅርና ማለት ነው። ዑለማው ምክር ቤትም የስራ አመራር ጽሕፈት ቤትም የራሳቸው ኃላፊነት አለባቸው ማለት ነው ከዚህ አንጻር። ስለዚህ በተናጥልም በጋራ መስጠት ይችላሉ። ቦርዱ የሰጠውም እንትን ተገቢና አግባብ ያለው ነው ብለን ነው የምናስበው። እነሱ መስጠት የሚፈልጉ ከሆነ ደግሞ እድሉ ክፍት ነው።
በኦሮሚያ ክልል የእምነት አባቶች ላይ ተፈጽሟል ስለተባለው ጉዳይ የተጠየቁት የኦሮሚያ ጸጥታ አስተዳደር ቢሮ ኃላፊ አቶ ጅብሪል መሐመድ በሐሳሳ በሼህ ዑመር ሱሌይመን እና ባለቤታቸው ላይ የተፈጸመው ጥቃት የተፈጠረው በስህተት መሆኑን ገልጸው የሌሎች አካባቢ እርምጃዎችን ግን ሕግን የማስከበር ሂደት መሆኑን ገልጸዋል።
Miidhaan gahe sochii nageenya kabachiisu olaantummaa seeraa mirkaneessuudhaaf
የደረሰው ጉዳት የክልሉን ጸጥታ በማስጠበቅና የሕግ የበላይነትን በማስከበር ሂደት ውስጥ ነው። ጉዳት የደረሰባቸው ሰዎች ከተለያዩ ማህበረሰብ እና እምነት ሊገኙበት ይችላሉ። የሚጣራ ነገር ካለ ይጣራል። በተወሰነ እርምጃ ላይ አንዳንድ ቦታ ጉድለት ሊኖር ይችላል። የሐሳሳን በተመለከተ ሊጣራ የሚገባ ነገር ሊኖር ይችላል። እሱም ተጣርቶ ይቀርባል ነው ያሉት አቶ ጅብሪል። የኦሮሚያ እስልምና ጉዳዮች ምክር ቤት ጉዳዩን በተመለከተ ከኦሮሚያ ፖሊስ ኮሚሽን አመራሮች ጋር መወያየቱ የተገለጸ ሲሆን በቅርብ ከክልሉ ከፍተኛ አመራሮች ጋር ተገናኝቶ ውጤቱን ለሕዝብ ይፋ እንደሚያደርግ የምክር ቤቱ ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ ለቪኦኤ ገልጸዋል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።